በዘንድሮ የበጋ ወራት በስፋት ስንዴ በመስኖ እየለማ ከሚገኝባቸው ቆላማ አካባቢዎች መካከል በአፋር ክልል ፈንታሌ፣ አሚባራና ሀሩካ የመሳሰሉ ወረዳዎች ተጠቃሽ ናቸው። ከዚህ ቀደም በአርብቶ አደርነት ሲተዳደሩ የነበሩ የዚህ አካባቢ ነዋሪዎችም በከፊል በመስኖ ስንዴ ማልማት መጀመራቸው በምግብ ራሳቸውን በመቻል ከተረጂነት ለመላቀቅ እንደሚያግዛቸው ይናገራሉ።
እኛ በፍጹም ሀሳብ የለንም፣ ግን መንግስት በማንቀሳቀስ ነው ለዚህ ደረጃ፣ ግብርና ነው ለዚህ ያደረሰን። እኛ ጥቅም ይኑረን አይኖረን የምናውቀው ነገር የለም። ግን ዛሬ አሁን ስናየው አንድን ነገር አይቴ ነው የምትረካው፣ አይቴ ነው አንድን ስራ አላማ አድርገህ የምትነሳው ነው ስራን የምትሰራው። ግን አሁን ስላየነው ለወደፊት በቃ ይህን በቶሎ አንስተን ሌላ ደግሞ ድጋሜ ለመስራት በጣም ፈጥነናል።
ከዚህ ቀደም እንደ በቆሎ ስንዴ በመስኖ እንደሚለማ አናውቅም ነበር። አሁን ጥቅሙን ተረድተናል። በዚህም ደስተኞች ነን። ከብቶች ከማርባት ጎን ለጎን ይህንን የስንዴ መስኖ በትኩረት መስራት እንዳለብን ተገንዝበናል።
ከዚህ በፊት መስኖ ምን እንደሆነ አናቅም ነበር። ከብቶች በማርባትና በሚደረግልን የሴፍትኔት ድጋፍ ነው ስንኖር የነበረው። በተደረገልን ድጋፍና ሙያዊ እገዛ መጀመሪያ ጥጥና የተወሰኑ አትክልቶችን ማልማት ጀመርን። አሁን ደግሞ ስንዴ በመስኖ እያለማን ነው። ምርጥ ዘር፣ ማዳበሪያና የመድኃኒት ድጋፍ ተደረገልን። በዚህ መልኩ ከቀጠልን ተጠቃሚ እንሆናለን ብዬ አስባለሁ።
በአካባቢው ያለውን የውሃ ሀብትና በመስኖ ሊለማ የሚችለውን መሬት አርብቶ አደሩ ማህበረሰብና የአካባቢው ነዋሪዎች በመጠቀም በመስኖ ስንዴ እንዲያለማ ሲደረግ የነበረው ድጋፍና ክትትል አሁን ላይ በርካቶች በዚህ ስራ ላይ እንዲሰማሩም አድርጓል። እንደ አፋር ክልል ባሉ ቆላማ አካባቢዎች በስፋት የሚኖረው የአርብቶ አደሩ ማህበረሰብ ከብቶችን በማርባት ነው የሚተዳደረው። ይሁን እንጂ ከቅርብ ዓመታት ወዲህ ስንዴን በዚህ በቆላማ አካባቢዎች አርብቶ አደሩ ማህበረሰብ በመስኖ እንዲያለማ የተጀመረው እንቅስቃሴ በርካታ አርብቶ አደሮችም በዚህ ስራ ላይ ተሰማርተው ይገኛሉ። አሁን በዚህ ቦታ ላይ የሚገኙ አርብቶ አደሩ ማህበረሰብም ከከብቶች እርባታ ጎን ለጎን በዚህ መልኩ ስንዴን በመስኖ እያለሙ ይገኛሉ። በክልሉ አብዛኛው የመስኖ ስንዴ በባለ ሀብቶች እየለማ መሆኑን የተናገሩት የዞን 3 ኢኮኖሚ ዘርፍ መምሪያ ኃላፊው አህመድ መሐመድ ኢብራሂም አርብቶ አደሩ ማህበረሰብም ከዚህ ልምድ በመውሰድ ይበልጥ በመስኖ ስራ ላይ እንዲሰማራ እየተሰራ መሆኑን ገልጸዋል።
ይሄ አሁን ያለንበት አዋሽ ፈንታሌ ላይ ከ51 ገበሬዎች ናቸው። እንደ ሞዴልነት ነው የምንጠቀመው። በቀጣይ ላይ ግን ባለሀብቶች ገበሬዎቹን አፍርቶ እንደገና ደግሞ እንደ መንግስትም ራሳችን የቀሩትን ከፊል አርብቶ አደሮች በዚህ በስንዴ variety ላይ እንዲሰማሩ የበኩሉን አስተዋጽኦ እያደረገን ነው የምንገኘው እንደ ዞን። ይሄ ሲባል ደግሞ አጠቃላይ ዝግጅቱ በቀጣይ ከሚያዝያ ጀምሮ ለሚቀጥለው ዓመት ዝግጅት እንዲያደርጉ ለመላው የግብርና ወረዳ ኃላፊዎችና የወረዳ አመራሮችና ግብርና ኃላፊዎችም አቅጣጫ ሰጥተናል።
በዞኑ 232 ሄክታር መሬት ላይ ከፊል አርብቶ አደሩ ማህበረሰብ በመስኖ ስንዴ እያለማ ይገኛልም ብለዋል።